ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የማስተናግዳችሁ ደግሞ ይፍቱ ስርዓቱ ጂ ነኝ።
ይሄ ሁሉ ነገር ሲደረግ ልጄ normal ልጅ የምትሆን የመሰለኝ እንጂ እንደዚህ ቀጣይ አካል ጉዳት እንደሆነ እኔ ግንዛቤውም የለኝም። በቃ አሁን ይሄኛው ሁለት surgery ያሳልፋለች፣ ከዚህ በኋላ በቃ normal ልጅ ትሆናለች ብዬ ነበር የጠበቅኩት። ግን ያው እንደጠበቅኩት አይደለም። ለካ ቀጣይ ነው፣ አላወቅኩኝም።
እናቴ በጣም ታሳዝነኛለች። ለምንድን ነው almost ጥቂት አመት ነው ማልቀስ የተወችው እና አይኗ በጣም ተጎድቷል። በእኔ ምክንያት ረጅም አመት ነው ያለቀሰችው። ጆሮ የሌለው እንስራ ተሸክመሽ ትዞሪያለሽ ብለው በጣም ያሳዝኗት ነበረ።
ከአልበም ከመስራት ባለፈ በ night club በምንሰራበት ሰዓት ነው በጣም እንደውም ከባድ risk፣ በጣም ከባድ ነገር የምናሳልፈው እና እሱ ነው በጣም የሚከብደው። እውነት ለመናገር ሴትነትም ተጨምሮበት የሚመጡ ብዙ ጥያቄዎች ይኖራሉ።
አካል ጉዳተኞች በተፈጥሮም ሆነ በሰው ሰራሽ ከደረሰባቸው አደጋ በተጨማሪ በማህበራዊ ሕይወታቸውና በአኗኗራቸው ላይ የተለያዩ ፈተናዎች ሊያጋጥሟቸው ይችላሉ። ፈተናዎቹን ተቋቁሞ ማለፍ ደግሞ ትልቅ ጽናትን ይጠይቃል። በተለይ ወላጆች ወይም አሳዳጊዎች በአንድም ሆነ በሌላ መልኩ ተጽዕኖ ሊበረታባቸው ይችላል። የሚያጋጥሟቸውን ውጣ ውረዶች በጥንካሬ እየተወጡ ለሚገኙ ወላጆች ወይም አሳዳጊዎች የኢትዮጵያ ሴት አካል ጉዳተኛ ማህበር እውቅናና የማበረታቻ ሽልማት ይሰጣል። ለሽልማት ከበቁት ውስጥ የአንድ ቤተሰብን ጥንካሬ እናጋራቸዋለን። ከዚህም በተጨማሪ በዕለቱ የአካል ጉዳትና ፈተናዎችን እንዴት ማለፍ እንደሚቻል ልምዳቸውን ያጋሩ የሴት አካል ጉዳተኛ መልእክቶችንም እናቀርባለን።
ለጊዜው ማድረግ የምንችለው ቤተሰቦቿ ሽምግልናውን እንዳይቀበሉ መንገር ነው።
እንዴት አድርገን እመቤትዬ፣ እንዴት አድርገን?
ቶሎ በስልክ ወይም በደብዳቤ ሰውየው ልጃችሁን እያሰቃየ ነው፣ ሱሰኛ ነው፣ ተደባዳቢ ነው፣ በዛ ላይ ወንጀለኛ ነው። ስለዚህ ክሰሱትና አሳስሩት እንጂ ሽምግልናውን እንዳትቀበሉ ብለን አስቸኳይ መልእክት እንልካለን።
በጣም ጥሩ።
ከዚያስ እንዴ መልእክቱ መላኩን ሲሰማ አይበሳጭም?
አድማጮች፣ የሙዚቃ ግብዣም አለን። ሙዚቃውን ተከትሎ ደግሞ በተከታታይ እየቀረበ የሚገኘውና እናንተም በጉጉት የምትጠብቁት ፀሐይና በረዶ የተሰኘው ድራማ 37ኛ ክፍል ላይ ደርሷል። በሰዓቱ ታገኙታላችሁ። ፕሮግራሙን እንድትከታተሉ በአክብሮት እንጠይቃችኋለን። በምናነሳቸው ርዕሰ ጉዳዮች ላይ እናንተም በያላችሁበት እንደምትነጋገሩበት እምነታችን ነው። ከመሸጋገሪያው ሙዚቃ በኋላ ቀደም ሲል ወደ ጠቆምናችሁ የመጀመሪያው ክፍል እናልፋለን። የዓለም ሕዝብ ቁጥር በፈረንጆቹ 2024 8.2 ቢሊዮን ደርሷል ሲል የተባበሩት መንግስታት ድርጅት ጠቁሟል። የዓለም የሕዝብ ቁጥርን በሀገራት ደረጃ ያገኘነው መረጃ ያስቀመጣቸው ሲሆን እነሱም በአንደኝነት ህንድ፣ ሁለተኛ ቻይና፣ ሶስተኛ ዩናይትድ ስቴትስ፣ አራተኛ ኢንዶኔዥያ ናቸው ነው የሚለው መረጃው እንደሚጠቁመው። እንደ ድርጅቱ ፕሮጀክቶች ጥቆማ ከሆነ ደግሞ የዓለም ሕዝብ ቁጥር እየጨመረ ይሄድና እንደ አውሮፓውያን አቆጣጠር እስከ 2080 አጋማሽ አሁን ከነበረው 8.2 ወደ 10.3 ቢሊዮን ይደርሳል ይላል። በ2100 ደግሞ ወደ 10.2% ዝቅ ይላል ሲል ነው መረጃው የሚያስረዳው። የዓለም የጤና ድርጅት ባወጣው ሪፖርት ደግሞ ከዓለም ሕዝብ 1.3ቱ ወይም 16 በመቶዎቹ አካል ጉዳተኞች እንደሆኑ ያስረዳል። በኢትዮጵያ ደግሞ ከ20 ሚሊዮን በላይ አካል ጉዳተኞች እንደሚገኙ በሀገራችን በተለያዩ ጊዜያት የሚወጡ መረጃዎች ይጠቁማሉ። ይህ ቁጥር በተለያዩ ምክንያቶች በሚደርሱ አደጋዎች ሊጨምር እንደሚችልም ስጋቶች አሉ።
አካል ጉዳተኞች በተፈጥሮም ሆነ በሰው ሰራሽ ከሚደርስባቸው አደጋ በተጨማሪ በማህበራዊ ሕይወታቸው፣ በአኗኗራቸው ላይ የተለያዩ ፈተናዎች ሊያጋጥሟቸው ይችላሉ። ይህንን በተለያዩ አካባቢዎች ስንኖር የሚያጋጥሙን መረጃዎች አሉ። ፈተናዎቹን ተቋቁሞ ማለፍ ደግሞ ትልቅ ጽናትን ይጠይቃል። በተለይ ወላጆች በአንድም ሆነ በሌላ መልኩ ተጽዕኖ ይበረታባቸዋል። የሚያጋጥሟቸውን ውጣ ውረዶች በጥንካሬ እየተወጡ ለሚገኙ ወላጆች ወይም አሳዳጊዎች የኢትዮጵያ ሴት አካል ጉዳተኛ ማህበር እውቅናና የማበረታቻ ሽልማት በየዓመቱ ይሰጣል። በወቅቱ ከቀረቡ ዝግጅቶች መካከል የተወሰኑትን ለእናንተ ማቅረባችን ይታወሳል። ሽልማቱን በተመለከተ ግን በዛሬው ዝግጅታችን ልናቀርብላችሁ ፈልገናል። ለሽልማቱ ከበቁት ወላጆች መካከል የአንድ ቤተሰብ ጥንካሬ እናቀርባለን። ከዚህ አስቀድሞ ግን የማህበሩ ፕሬዝዳንት ወይዘሮ ድባቤ ባጫ ስለ ሽልማቱ በተመለከተ በጥቂቱ አስረድተዋል።
በዋነኛነት በሁለት ርዕሰ ጉዳዮች ላይ ያጠነጠነ ነው። ሁሉን ለማካተት እንነሳ ስንል እንዴት ነው ሁሉንም የምናካትተው? ሁሉን ስናካትት ሁሉም በእንቅስቃሴ፣ ሁሉን ስናካትት ሁሉም በምልክት ቋንቋ፣ ሁሉንም ስናካትት ሁሉን በመረጃ ተደራሽ በማድረግ፣ ከዛም ባሻገር እንዴት አድርገን ነው ለአካል ጉዳተኛ ሕጻናት ዋጋቸውን የከፈሉ፣ ሕይወታቸውን የሰጡ ወላጆች ያሉበትንና ወላጆች የሚከፍሉትን ትልቅ ዋጋ ምክንያት በማድረግ ለወላጆች እውቅና የምንሰጥበት የዛሬ መርሃ ግብራችን ዋነኛው እና የዕለቱ መሪ ቃላችን ነው። እንግዲህ እነዚህ ውድ የአካል ጉዳተኛ ወላጆች አካል ጉዳተኛ ሕፃን ልጆቻቸው ከቤት እንዲወጡ፣ ትምህርት እንዲያገኙ፣ እንደ ማንኛውም የእድሜ እኩዮቻቸው መንቀሳቀስ እንዲችሉ፣ መማር እንዲችሉ፣ መስራት እንዲችሉ እድሜያቸውን ዘመናቸውን የሰጡ አባቶች፣ እናቶች አሉ። ብዙ ጊዜ ስናስብ እናቶች ብቻ ለልጆቻቸው ዋጋ የሚሰጡ አድርገን እናስባለን እና በእኛ ማህበር ውስጥ ደግሞ ለየት የሚያደርገው አካል ጉዳተኛ ልጆቻቸውን ለቁም ነገር ለማብቃት ደፋ ቀና እያሉ ያሉ በጣም ትልቅ ቦታ የምንሰጣቸው ወንድሞች፣ እህቶች፣ አባቶች ያሉበት ማህበር ነውና ዛሬ ለነዚህ ውድዬ ወላጆች፣ አባቶች፣ እናቶች እውቅና የምንሰጥበት መርሃ ግብራችን አንዱ ነው።
በየአካባቢውና በየማህበረሰቡ አካል ጉዳተኛ ልጆች ከኩዮቻቸው ጋር ወይም ከጓደኞቻቸው ጋር እንዳይጫወቱ የተለያዩ የቃላት ንግግሮች ስለሚኖሩ ወላጆች ወይም ደግሞ አሳዳጊዎች እየተሳቀቁ ልጆቻቸውን የማያወጡባቸው መንገዶች እንዳሉ እንመለከታለን። ነገር ግን የሚመጡባቸውን ነገሮች አሸንፈው ለልጆቻቸው የሚያስፈልጋቸውን ነገሮች ሁሉ እያደረጉ ወደ አደባባይ ይዘዋቸው የሚወጡ ወላጆችን ቀደም ሲል እንደገለጽ ነው ማህበሩ በየዓመቱ እውቅናና ሽልማት ይሰጣል። ቀደም ሲል እንደጠቆምናችሁ እንደዚህ አይነት ወላጆችን የኢትዮጵያ ሴት አካል ጉዳተኞች ማህበር እውቅና እየሰጠ ያበረታታቸዋል። በዕለቱ እውቅና ከተሰጣቸው መካከል አንዲት እናትን አነጋግረናል። እሳቸውና ባለቤታቸው ልጃቸው ከተወለደች ጊዜ ጀምሮ አካል ጉዳተኛ የሆነች ስትሆን ልጃቸውን ለማሳከም ቤት ንብረታቸውን ሸጠዋል። የተለያዩ ሕክምናዎችን ብታደርግም ከችግሩ ሕክምናው ሊታደጋት አልቻለም። ለልጅ መከፈል ያለበትን ነው ከባለቤቴ ጋር እያደረግን የምንገኘው ይላሉ። ተጨማሪውን ደግሞ ከሳቸው እንስማ።
ወይዘሮ ገነት ሀብተማርያም እባላለሁ። የኤፍራታ እስራኤል ወላጅ እናት ነኝ። በእውነቱ እኔ በፍጹም አላሰብኩም። እኔ ለልጄም ይሄን ያህል የለፋው አልመሰለኝም በራሴ ላይ ስለያዝኩት ማለት ነው። እና እኔ በጣም ነው ደስ ያለኝ። ለወደፊትም በቃ ጠንካራ እናት ሆኜ እንድቀጥል ነው ያደረገኝ ይሄ ፕሮግራም። በጣም ነው ደስ ያለኝ። በመጀመሪያ የ8 ወር እርጉዝ ሆኜ ነው ይሄንን ያወቅኩት እና በቃ ይቋረጥ ነው ያሉኝ ሐኪሞቹ። እንደገናም ስትወጣም ቀጣይ ህይወት እንደሌላት ነው የነገሩኝ። ከዛ በኋላ አይ እንደዚያ አይሆንም እስኪ የሚሆነውን አያለሁኝ ብዬ ብዙ ስፔሻሊስት ዶክተሮች ጋር ሄድኩኝ። በጣም ብዙ ነገር ነበር የሚሉኝ። አንዳንዶቹ ማየት የተሳናት ከዛ ውስጥ በጣም ማየት የተሳናት እንደምትሆን፣ አንዳንዶቹ ደግሞ በተወለደች በሁለተኛው ቀን ህይወቷ እንደሚጠፋ ነው የነገሩኝና ግን አይ ይወለድ በሚለው እኔና ባለቤቴ ወሰን ወለድኩኝ። ሲወለድ በቃ ጥሩ ልጅ ሆና እንደዛ ነው የወጣችው። ግን ያው hydrocephalus እና spina bifida በሚባለው በሽታ የተጠቃች ልጅ ተወለደች ማለት ነው። ከዛ በኋላ ቀጣይ ሂደቱ እንዴት ነው አለን።
ቀጣይ ሂደቱን በቃ በሆስፒታል ማሳለፍ ጀመርኩኝ። ማለት በወለድኩኝ በሁለተኛ ቀኔ በዘውዲቱ ሆስፒታል እሷን ይዤ ገባሁኝ። ከዛ በኋላ spinal bifida የሚባለው በጀርባ ያለ የአጥንት ችግር ነው። እሱን በኦፕሬሽን ተሰራች። ከዛ እሱን እንደጨረሰ ወደ ቤት ገባን ማለት ነው። ከዛ በኋላ እየቀጠለ የመጣው የጭንቅላት መተለቅ ነው የመጣብኝ። ከዛ የጭንቅላት መተለቅ ሲመጣ እንደገና ኦፕሬሽን አስፈለገው እና ኦፕሬሽን ስላስፈለገው እንደገና በሶስተኛ ወሬ ኦፕሬሽን ተደረገላትና shunt ገባው። እዚህ ጋር የሚገባ shunt አለ። ከዛ እኔ ይሄ ሁሉ ነገር ሲደረግ ልጄ normal ልጅ የምትሆን የመሰለኝ እንጂ እንደዚህ ቀጣይ አካል ጉዳት እንደሆነ ግንዛቤውም የለኝም። በቃ አሁን ይሄኛው ሁለት surgery ያሳልፋለች፣ ከዚህ በኋላ በቃ normal ልጅ ትሆናለች ብዬ ነበር የጠበቅኩት። ግን ያው እንደጠበቅኩት አይደለም። ለካ ቀጣይ ነው፣ አላወቅኩኝም። ግን ባላወቅኩት ነገር የተጎዳሁት ነገር ምንድነው? ጥሩ ኑሮ ነበረን። የአረብ ሀገር በጣም ለፍቼ መጥቼ ብዙ ነገሮች ነበሩንና ምንድነው ያደረግነው? እሷ እንድትድን ባለቤቴም መኪናውን ሸጠ፣ ቤቱን ሸጠ። እኛ normal ልጅ ትሆናለች ብለን ነው ያሰብነው። ከዛ በኋላ ሰርተን እናገኘዋለን በሚለው ግንዛቤው ሳይኖረን አንዳንድ ሆስፒታሎችም ያው ዝም ብሎ ብር የማውጣቱ ጉዳይ ነው እንጂ ቀጣይ መሆኑን ቢነግሩን፣ እች ልጅ ከነ ጉዳቷ እንደምትቀጥል ቢነግሩን ቢያንስ ብዙ ነገር ልጅቷ ላይ በጣም ብዙ ተጽዕኖ አደረግንባት። ብዙ ኦፕሬሽን አድርጋለች። ከዛ በኋላ ያንን ቀጠልን። አሁን እንግዲህ እዚህ ደርሻለሁኝ እስካሁን። አሁን በዚህ መሀል በሕክምና መሀል እስከ 3 ዓመቷ ታይ ነበር። የአካል ጉዳቷ የመራመድ ችግር ቢያጋጥመውም ምክንያቱም spinal bifida ነው፣ የጀርባ ችግር ስለሆነ የመራመድ ችግር ቢያጋጥመው እስከ 3 ዓመቷ ታይ ነበር። በ3 ዓመቷ ላይ ምን ሆነ? Fail ያረጋል የሚባል እንትን አለ፣ ሽንቱ ይቋረጣል። እሱ በተቋረጠ ጊዜ ትልቁ ችግር የደረሰብኝ የዛ ቀን የአይን እይታዋን አጣች ድጋሚ ማለት ነው። ከዛ በኋላ ሽንት መቆጣጠር አቆመች እና ሁሉ ነገር ምን ሆነ? በቃ ድብልቅልቅ የሚል አይነት ነገር ሆነ። ከዛ በኋላ ይኸው እየቀጠለ እስካሁን እንግዲህ ልጅቷም በዳይፐር ነው የምትጠቀመው። እንግዲህ 10 ዓመቷን ይዛለች፣ በዳይፐር ነው የምትጠቀመው። ከዛ በኋላ በቃ ህይወት ይቀጥላል። እንግዲህ እንደዚህ እያደረኩኝ ትምህርት ቤት አስገባኋት። ትምህርት ቤት ችግሩ አዲስ አበባ ትምህርት ቤት ለእሷ የሚሆን ትምህርት ቤት የለም። ለእነሱ የሚሆን በአጠቃላይ ለእነሱ የሚሆን ለአካል ጉዳተኞች ትምህርት ቤት የለም። አሁን እሷ ማየት የተሳናት ናት። ለማየት የተሳናቸው ደግሞ ለህፃናት ስለሌለ ከጊዜ በኋላ ማየት የተሳናቸው የሚያስተምር ትምህርት ቤት ነው ማስተምራት። በጣም ትልልቅ ናቸው። አንዳንዶቹ ዶክተሮች ናቸው። አንዳንዶቹ እንትን የነበሩ በስኳር በሽታ በአብዛኛው የተጠቁ ናቸው። አሁን እሱ ላይ ነው ትልቅ ችግር የገጠመኝ የነበረው። ምክንያቱም ልጄ እንዴ ህፃናቶቹ የት አሉ? አብሬያቸው መማራቸው ትልልቅ ናቸው ትለኛለች። እና እሱ ነገር በጣም ጭንቅላቷ ላይ ተጽዕኖ አድርጎብኛል። በጣም ግን ያው እየለመደችው እየለመደችው አሁን ብሬል በመማር ላይ ትገኛለች። እንግዲህ ይሄን ይመስላል ህይወቴ።
ወይዘሮ ገነት ለሌሎች ወላጆችም መልእክት አለኝ ብለዋል።
ለወላጆች ትልቅ መልእክቴ ምንድን ነው? በቃ እስከ ቻሉት ድረስ መንጠራራት አለባቸው። በቃ ለልጃቸው እስከ ቻሉት ድረስ ሳይወድቁ ግን በቻሉት መጠን ተንጠራርተው የሚኬድበት ሄደው ልጆቻቸውን ውጪ ማውጣት አለባቸው ነው የምለው። እንደዚህ አይነት ነገር ላይ ማውጣት አለባቸው። እኔ ኤፍራታ እግዚአብሔር ይመስገን አስከበረችኝ እንጂ አላሳፈረችኝም። እኔ ለእሷ ስለለፋሁኝ። ግን እቤት ባስቀምጣት ምንድን ነው የምትሆነው? አይምሯ ጥሩ አይሆንም። ልጆች ተምረው በመጡ ቁጥር ታዝናለች። ስለዚህ ወላጆች በቃ ፈንቅለው መውጣት ነው ያለባቸው ከቤት። በምንኛውም በየትኛውም መልክ ቢሆን ወላጆች ወጥተው ልጆቻቸውን ትምህርት ቤት በር ማድረስ አለባቸው ብዬ ነው ማምነው።
ሌላዋ የማህበሩ አባል የሆነችው ዘነበች ጌታነህ ደግሞ በልጅነቷ ወድቃ ሊሆን ይችላል በሚል ለአካል ጉዳት የተዳረገች ወጣት ናት። በእሷ ምክንያት እናቷ በአካባቢው ማህበረሰብ ይደርስባቸው የነበረውን የቃላት ንግግር ውስጧን ይረብሻት እንደነበረም ነው የምታስረዳው። በልጅነቷ አእምሮ የምታስታውሰውን መለስ አድርጋ ነግራናለች።
የተወለድኩት ሰላሌ በሚባለው አካባቢ ጓጽዮን እዛ አካባቢ ነው። እስከ 3 አመት ተኩል ድረስ በእግሬ ሄድ ነበረ። ከ3 አመት ተኩል በኋላ ጉዳት ደረሰብኝ። ወድቀሽ ነው ነው የሚሉኝ ቤተሰቦቼ። ግን እኔ ምናልባት ፖሊዮ ይሆናል ብዬ ገምታለሁ። እና ያው ጉዳቱ ሲደርስብኝ እግሬ ላይ ነው። እግሬ ወገቤና ቀኝ እጄ ላይ ነው ጉዳቱ የደረሰው። ወዲያውኑ መራመድ አለመቻል፣ አለመንቀሳቀስ ነው።
እና በዚህ ጊዜ ቤተሰቦቼ በፍጹም አልጠበቁም። ቤት ውስጥም አልነበሩም። ሲመጡ ነው፣ ከለቅሶ ሲመጡ በቅጽበት ነው እንደዛ ሆኜ የጠበቅኳቸውና ለቤተሰባችን ይሄ ትልቅ ሐዘንና ለቤተሰቡም የቀጣይ ሕይወት ከፍተኛ የሆነ crisis ነው የተፈጠረው። ለአባቴ መጨረሻ ላይ፣ ለእናቴ ግን ከእኔ ስር አንድ አለች። በዚህ ጊዜ እዛ የነበርኩበት ሀገር በጣም ለአካል ጉዳተኛ ምቹ ያልሆነ፣ ለእንቅስቃሴ ከከተማ ወደ ገጠር ለመሄድ በተለምዶ ስርጥ የሚባል ነገር ያለበት፣ በጣም ለአንዲት ሕፃን አካል ጉዳተኛ ፍጹም ምቹ ያልሆነ ነበረ። ስለዚህ ከተማ ያሉ፣ አዲስ አበባ ያሉ ዘመዶቻችን ብዙ ጊዜ ወስደን እናሳክማት፣ ቆማ መሄድ ትችላለች፣ ትማራለች እያሉ ቤተሰቦቼን ይወተውቱ ነበረ። ሆኖም ግን ቤተሰቦቼ ለመስጠት አልፈለጉም። ምክንያቱም አካል ጉዳተኛ ሕፃንን ሰጥተን እንዴት አድርገው manage ሊያደርጉት ይችላሉ የሚል የወላጅ ስጋት ነበረ። በኋላ በቃ መጨረሻ ላይ ሲያዩት ምንም የሚለወጥ ነገር ባለመኖሩ አዲስ አበባ ላለች አክስቴ ተሰጠ ይመስለኛል። እንግዲህ 6 ዓመት በትክክል አላውቀውም፣ ግን እንደዛ ይመስለኛል። እና እናቴም እንደዛ አለችኝ። እዛም አዲስ አበባ መጣው። እሷም ደግሞ Cheshire Home የሚባለው የህፃናት አካል ጉዳተኞች ማገገሚያ አስገባችኝ። እዛ የተለያዩ የሕክምና እገዛዎች ተደርገውልኝ ክራንች፣ brace መጠቀም ችዬ መራመድ ቻልኩኝ ማለት ነው። በዛ ምክንያት ትምህርት ቤት ለመሄድ ቻልኩ። ህይወቴንም ለማገዝ ችያለሁ ማለት ነው። እናቴ በጣም ታሳዝነኛለች። ለምንድን ነው? Almost ጥቂት አመት ነው ማልቀስ የተወችው እና አይኗ በጣም ተጎድቷል በእኔ ምክንያት። ረጅም አመት ነው ያለቀሰችው እና አሁን እዛም ያሉ ሰዎች ጆሮ የሌለው እንስራ ተሸክመሽ ትዞሪያለሽ ብለው በጣም ያሳዝኗት ነበረ በፊት። እና አሁን እንግዲህ ተምሬ አድጌ በሚዲያም ስታይ በቃ ጎረቤት ጋር ሄድም ብዙ ግን ከሄደች ልጄን ግን አያችኋት በቀደም በቴሌቪዥን፣ እሷ የምትኖሩ አያት ነው እዛ ሀብታሞቹ መንደር ደግሞ በቴሌቪዥን ትታያለች። ገብቶሻል? ያንን እየተበቀለችው ነው ማለት ነው። እና ታሳዝነኛለች፣ ግን አሁን ደስ ብሏታል ብዬ አስባለሁ። የእናት ደስታ እስከየት ነው የሚለው ባይታወቅም ግን ሀገራችን ያሉ ሴቶች ከሚከውኑትና ምቾት ያለው ሕይወት ከሚኖሩት በላይ እየኖርኩ እንደሆነ ታስባለች ብዬ ገምታለሁ።
ድምፃዊ ስንታየው በቅርቡ ከሌላ ጓደኛዋ ጋር በመሆን አልበም አውጥታለች። በምሽት ክበቦች በምትሰራበት ወቅት ከጉዳት አልባው በተለየ የሚያጋጥማትን ፈተና በመድረኩ ጠቁማ ነበር።
እኔ በዚህ አሁን ባለሁበት ሁኔታ night club ነው የምሰራው። እንዲሁም በዛ ላይ ነው እንዲሁም ከባድ ነገሮች የሚገጥሙት። ከአልበም ከመስራት ባለፈ በ night club በምንሰራበት ሰዓት ነው በጣም እንደውም ከባድ risk፣ በጣም ከባድ ነገር የምናሳልፈው እና እሱ ነው በጣም የሚከብደው። እውነት ለመናገር ሴትነትም ተጨምሮበት የሚመጡ ብዙ ጥያቄዎች ይኖራሉ። ያንን በሌላ መንገድ እንድታስተናግጅላቸው የሚፈልጉ፣ ያው እዛ የሚመጣው customer መቼም ያን ነገር እንትን የሚል አለ። ግን ነገሮችን በጣም ጠንካራ ሆኖ ብዙ ልፋትን ብዙ እንትንን ጠይቆ ቢሆንም ጠንካራ ሴት ሆኖሽ ያንን ነገር ካለፍሽው አይደለም እዚህ ሌላ ትልቅ ደረጃ መድረስ ይቻላል እና በጣም እያለፍኩት ነው፣ በጣም ማለት ነው። እና እግዚአብሔር ይመስገን ወደፊትም ትልቅ ቦታ ደርሼ ለሌሎች አርአያ፣ ጥሩ አርአያ፣ ጥሩ ሞዴል መሆን እችላለሁ ብዬ ነው የማስበውም እርግጠኛም ነኝ እሆናለሁ። እና ይህንን ነገር ወጥቼ እንድናገር እና ለሌሎችም መልእክት ማስተላለፍ እንድችል ስለተጋበዝኩ እጅግ በጣም አመሰግናለሁ ሁላችሁ ነው።
ያላለቀ ጉዞ።
አድማጮች፣ ቀደም ሲል እንግዲህ የተከታተላችሁት የኢትዮጵያ ሴት አካል ጉዳተኞች ማህበር አካል ጉዳተኛ የቤተሰብ አባል ባለባቸው ውስጥ ወላጆች ወይም አሳዳጊዎች ሊያደርጓቸው የሚችሉትን እንክብካቤ በበቂ ሁኔታ ተወጥተዋል ብሎ ያመነባቸውን የተለያዩ ሽልማቶችንና እውቅና የሚሰጥበት መርሃ ግብር ላይ ያገኘነው መረጃ ነው ለእናንተ ያቀረብንላችሁ። ወደፊትም እንደዚህ አይነት መሰል ዝግጅቶችን ለእናንተ እናቀርባለን። እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ሙዚቃን ጋብዛችሁና እንመለስ።
ከፎቶ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ ወዝሽን ጨልፈሽ ለእኔ መስጠትሽ ቁንጅናሽን አተሽ ቆንጆ ማረግሽ። የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ። ውበትሽን ያጣሽው እማ ስትወልጂ ነው ላረግሽልኝ ነገር የኔ አቅም አንድ ነው። እወድሻለሁ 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 እወድሻለሁ። ከፎቶ ላይ ባየው መልክህ ግርማ ሞገስህ ሳትነግረኝ ነገረኝ ምስልህ ለእኔ መኖርህ ጎንብሰ ወገብክን እኔን ማቅናትህ ቤት ቤትን ስትል ውጩን መጥላትህ።
ያላለቀ ጉዞ።
አድማጮች እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ሙዚቃ ሰምተን ተመልሰናል። አሁን ደግሞ የምናልፈው እናንተን በጉጉት ወደምትጠብቁት ፀሐይና በረዶ ወደ ተሰኘው ድራማ ይሆናል። እንደምታስታውሱት ባለፈው ክፍል 33 ላይ ንጋቷ ወደ ጥሩዬ ቤት መታ ባለፈው ጊዜ ጥሩዬ ፀሐይና እንግዳን ቤታቸው ጠርታ ስለነበረው ሁኔታና ስለተፈጠረው ክስተት ንጋቷ አልሰማችም ነበርና ለንጋቷ እየተረከችላት ነበር። በመካከሉ እንግዳው ሲወጣ ተመለከተችውና ወደ እነሱ የሚመጣ መስሏት ደንግጣና ፈርታ ነበር። ንጋቷ ደግሞ ባገኘችው መጥረጊያ አንስታ ልትመታው እንደተዘጋጀች እየገለጸች ነበረ። ጥሩዬ ደግሞ ያሰጋት እመቤትና እሱ መንገድ ላይ ተገናኝተው ግጭት እንዳይፈጥሩ ነበር። ነገር ግን እመቤት በሌላ በኩል አድርጋ ወደ እነሱ ጋር መጥታለች። ይህንን ጉዳይ እየተነጋገሩ እያለ ስለ እንግዳ የተለያዩ መረጃዎችን እንዲሰጣት ቅቤ ነጋዴው ጋር ሄዳ ነበር። ባገኘችው መረጃ መሰረትም ለፀሐይ ሽማግሌ እንደላከ ከዚህ ከቅቤ ነጋዴው ሰው መረጃ እንዳገኘች ለጥሩዬና ለንጋቷ እየገለጸችላቸው ነበር። እነሱ እየተነጋገሩ እያለ ከርቀት ደግሞ ፀሐይ ወደ እነሱ ጋር ስትመጣ ጥሩዬ ተመለከተቻት። ፀሐይ ለምን ይሆን የመጣችው? ፀሐይና በረዶ ክፍል 34 ይቀጥላል።
ደህና ዋልሽ የኔ እህት።
ደህና ዋላችሁ?
ደህና ውለናል። ነይ እስኪ ግቢ፣ ነይ ግቢ ወደ ውስጥ።
አይዞሽ አትፍሪ፣ ነይ ግቢ።
አዎ ነይ ግቢ። ነይ እስቲ እዚች ጋር ተቀመጪ። ነይ የኔ እናት።
እሺ።
ምን ነው የተፈጠረ ችግር አለ?
አዎ አለ፣ ብዙ ችግር አለ።
እሺ ንገሪን እስኪ። ይኸው ምንም ሳትፈሪ ንገሪን ሁሉ ነው።
ማለት ከየት እንደምጀምር አላውቅም።
ግድ የለም ከፈለግሽው ጀምሪ። ብቻ የሚከፋሽን ቅር ያለሽን ነገር ሁሉ ንገሪን፣ እኛ እንሰማሻለን።
ምን እንደምነግራችሁ እኮ ግራ ገባኝ። ዛሬ ተስፋ ስለቆረጥኩ ነው እናንተ ጋር የመጣሁት።
ውይ ቆይ እሺ፣ መጀመሪያ ቡና ላፍላልሽ ፀሐዬ።
አይ ጥሩዬ፣ እሷ ቡና ሳይሆን ጆሮ ፈልጋ ነው የመጣችው።
አዎ ግን እመቤት ትንሽ ቀለል እንዲላት ብዬ እኮ ነው።
ይኸውልሽ የኔ እህት፣ እዚህ ያለነው ሁሉ እህቶች ነን። እሺ ሁላችንም ስለ አንቺ ስንጨነቅ ነው የከረምነው። ይኸው እሷ እንኳን እንደዚህ ሆዷ ከብዶ ስለ እርግዝናዋ ሳይሆን ስለ አንቺ ነበር ስትጨነቅ የነበረው።
አውቃለሁ እንደ ተጨነቃችሁ አውቅ ነበር። ያው ግን ምን ላድርግ፣ ፈራው።
እስኪ ምንድን ነው የሚያስፈራሽ? ንገሪንና እኛ የምናግዝሽ ነገር ካለ እናግዝሻለን።
አዎ እንረዳሻለን። አንቺ ብቻ እውነቱን ማለትም ማን እንደሆንሽ፣ ከየት እንደመጣሽና እንዴት ከዚህ ሰውዬ ጋር ልትሆኚ እንደቻልሽ መልሽልን።
አዎ በቃ።
ያው ስሜ ፀሐይ ነው። 17 ዓመቴ ነው እና ጎበዝ ተማሪ ነበርኩ። ከዚያ እንግዳ ሽማግሌ ሲልክ ወላጆቼ ትምህርቷን ትጨርስ አሉት። ስለዚህ ተበሳጭቶ መንገድ ላይ ያስፈራራኝ ነበር። ከዚያ አንድ ቀን ገበያ ተልኬ ስመለስ ጭር ያለ መንገድ ላይ ጠብቆ አፈነኝ።
እንዴ!
አፈሪ ብላ።
ከዛ በመኪና ጭኖ ሩቅ ቦታ መጣኝ። በቃ
ወይ ጉድ!
አይኔ ተሸፍኖ ስለነበር እንዴት ወደዚህ አካባቢ እንዳመጣኝ አላውቅም።
አቤት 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 አቤት!
ግን ከዛ በፊት 3 ቀን ምናምን የሆነ ሰው ቤት ውስጥ አድረናል።
እሺ።
ከዚያ ነው እዚህ ቤት የመጣ ነው።
ወይኔ እህቴን፣ ወይኔ እህቴ! እኛም እኮ ገና ስናያችሁ ጠርጥረናል ትዳሩ ልክ እንዳልሆነ።
እና ቆይ ግን ወላጆችሽ ለምን አልፈለጉሽም? ለፖሊስ አላመለከቱ?
እዛ አካባቢ ጠለፋ የተለመደ ነው። በዛ ላይ ለፖሊስ ከተናገራችሁ ልጃችሁን እገላታለሁ ብሎ ለቤተሰቦቼ መልእክት ስለላከ ፈርተው ዝም አሉ።
አፈር ልብላ።
ከዚያ እዚህ ከገባም በኋላ እናቴ ጋር ልደውል ስለው ይበሳጫል። ከዚያ ጠጥቶ ይመጣና ይመታኛል። ለእናንተ ግን ደህና ነን ችግር የለም ይላችኋል።
ቢለንም እኛ ገብቶናል። ባክሽ እኛም ገብቶን ነበር ችግር እንዳለ። እና አሁን ወላጆችሽን አላናገርሻቸውም ማለት ነው ከመጣሽ ጀምሮ?
አላናገርኳቸውም።
ወይ ጉድ!
ምክንያቱም ስልክ የለኝም፣ እሱም ደግሞ ስልክ አይሰጠኝም።
እና አሁን ልታናግሪያቸው ትፈልጊያለሽ በእኛ ስልክ?
አሁንማ ቀድሞኝ ሽማግሌ ላከ። ሽምግልናውን ከተቀበሉት ህጋዊ ሚስቱ ሆናለሁ።
ወይ ጉድ!
ምንም ማድረግ አልችልም። በቃ።
አይ እህቴን።
እና አንቺ እኮ ወላጆችሽ ጋር ደውለሽ ሽምግልናውን እንዳይቀበሉ ማድረግ ትችያለሽ።
አዎ።
አይ እኛ አካባቢ ተጠልፋ የተመለሰች ሴት ዋጋ የላትም፣ ማንም አያገባትም ተብሎ ይታሰባል። ስለዚህ ብዙ ጊዜ ሽምግልናውን ተቀብለው ለጠላፊው ነው የሚድሯት።
አዎ እንደዛ ነው። የተደፈሩና የተጠለፉ ሴቶች ብዙ ጊዜ እንደዚህ አይነት ዕጣ ፈንታ ይገጥማቸዋል።
ወይ ጉድ!
አሁን ግን ሳስበው ለሰላምታም ቢሆን የእናቴን ድምፅ ብሰማው ደስ ይለኛል። በጣም ናፍቃኛለች።
ይኸው እንኪ እንኪ ስልኬ።
አዎ ደውዪ እስኪ።
ደውዪላቸው እንኪ።
አፈር ልብላ አግኛችሁ እስኪ ምን ታርግ እንዴ? ሆ።
አይሰራም።
ኔትወርክ ወይም ባትሪ ይሆናል። የአባትሽስ የለሽም?
እሱ በህይወት የለም።
እኔን አፈር ልብላ። አንቺና እናትሽ ብቻ ናችሁ?
ወንድሞችም አሉኝ፣ ግን በእድሜ ከኔ በታች ናቸው። ሴት እኔ ብቻ ነኝ።
ወይ እናትሽ ፍርጃቸው። አይ።
እኔም እሷን ሳስብ ነው የማዝነው። እናቴ ታማሚ ነች። ቤት ውስጥ ረዳት ያስፈልጋታል።
አሁን ግን ለጊዜው መጨነቅ ያለብሽ ስለ ራስሽ ነው። መጀመሪያ ራስሽን ተንከባከቢና ከዛ ለሳቸው ትደርሽላቸው።
እውነት ነው።
አዎ እኔ የምለው እሺ፣ አሁን ምንድን ነው ማድረግ የምንችለው ሰዎች? ሰውየው ተመልሶ ሳይመጣ እኮ ቶሎ መነጋገር አለብን።
አዎ።
አዎ ለጊዜው ማድረግ የምንችለው ቤተሰቦቿ ሽምግልናውን እንዳይቀበሉ መንገር ነው።
እንዴት አድርገን እመቤትዬ፣ እንዴት አድርገን?
ቶሎ በስልክ ወይም በደብዳቤ ሰውየው ልጃችሁን እያሰቃየ ነው፣ ሱሰኛ ነው፣ ተደባዳቢ ነው፣ በዛ ላይ ወንጀለኛ ነው። ስለዚህ ክሰሱትና አሳስሩት እንጂ ሽምግልናውን እንዳትቀበሉ ብለን አስቸኳይ መልእክት እንልካለን።
በጣም ጥሩ።
ከዚያስ እንዴ መልእክቱ መላኩን ሲሰማ አይበሳጭም?
እሱማ በደንብ ይበሳጫል። ግን ቢበሳጭም ምንም አያመጣም። ምክንያቱም ይታሰራል። እሷ ከከሰሰች እነሱም ሽምግልናውን ካልተቀበሉ በጠለፋ ወንጀል ይታሰራል።
በቃ።
ወይኔ አሁን ቶሎ ልመለስ፣ ከመጣ ይገለኛል፣ እናንተንም ደግሞ ያስቸግራችኋል። በቃ ልሂድ።
አይዞሽ በቃ ስልካቸው ካልሰራልን በጠዋቱ አውቶቢስ ተራ ቤተሰቦችሽ ጋር ሰው እንልካለን።
አይዞሽ።
እሺ።
እሺ፣ በጣም አመሰግናለሁ።
አይዞሽ።
ሁላችሁንም በጣም አመሰግናለሁ።
ኧረ ችግር የለውም የኔ ልጅ። እንዴ ጉርብትና ለመቼ ነው ለዚህ ካልሆነ?
እውነት እኮ ነው።
ቆይ ቆይ ግን ይህች ልጅ ስልክ አያስፈልጋትም ብላችሁ ነው?
ድንገት ሰውየው አደጋ ሊያደርስባት ከፈለገ እኛ ጋር ወይ ቤተሰቦቿ ጋር የምትደውልበት።
አዎ እሱማ በደንብ ያስፈልጋታል። በቃ እንቺ የኔን ስልክ ውሰጁ። እኔ ከቤት ስለማልወጣ አያስፈልገኝም።
አይ አንቺማ ነፍሰ ጡር ነሽ ጥሩዬ፣ ለክፉም ለደጉም ስልክ ያስፈልግሻል። እመቤትም ለዚህ ለጀመረችው ጉዳይ ስልክ ያስፈልጋታል። ግድ የለም የኔን ተያዘው ለአንድ ለሁለት ቀን።
አንቺስ አያስፈልግሽም ንጋትዬ?
አይ እኔን እንኳን ያው ጸጋዬ ነው እየደወለ የሚጨቀጭቀኝ፣ እሱን ደግሞ ተበላሸ እለዋለሁ። ስለዚህ ለአንድ ለሁለት ቀን የሽምግልናው ምላሽ እስከሚሰጥ ቀን ድረስ ተያዘውና ትሰጠኛለች። እንኪ።
አዎ በቃ ምንም አዲስ ነገር ስትሰሚ እየደወልሽ ትነግሪናለሽ። እሺ?
እሺ፣ በጣም አመሰግናለሁ። ደህና አምሹ።
አድማጮች፣ ፀሐይና በረዶ ክፍል 34 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ንጋቷ ፍሬህይወት ከልክለው፣ እንደ ጥሩዬ ሩታዬ፣ እንደ ፀሐይ ብሌናሊ፣ እንደ መቤት ደግሞ ጽናት አበራ ናት። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስላል። አብራችሁን በመቆየት ስለተከታተላችሁንና ዝግጅቶቻችንን ሁሉ ስላዳመጣችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።